አንገት ልድፋ ላቀርቅርልሽ። እውነት እኔ ዜማ ብችል ዛሬ እፍ የውስጤን ጭንቀት በዜማ ቢገልጠው ደስ ይለኝ ነበረ። የምሬን ነው። Thumbnail ኡን አይቼ እንዴት እንደደነገጥኩኝ፣ እንዴት እንደደነገጥኩኝ እግዚአብሔርን። ቤተሰብ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። ዛሬ ብሩኬና ሀይሚ ድንገት መጥተው በጣም እንደደነገጣችሁ አለውኝ። እውነት እኔ በጣም ነው የደነገጥኩት፣ አልዋሻችሁም። እግዚአብሔርን በጣም ቪዲዮውን ከፍቼ እስከማየው ደግሞ አፈሪ ብላና ኔትወርኩ እየተሽከረከረ እምቢ አለኝ። በቃ አላቅም። በጣም ነው የደነገጥኩት። ለምንድን ነው ወይኔ ሰውን መውደድ እንደዚህ ነው ለካ ፈጣሪን። ግን ነገሩ prank መሆኑ ነው እንጂ በቃ እኔ ቪዲዮውን ከፍቼ ስተማይ በቃ አላስችላለኝ። እግዚአብሔርን ነው የምላችሁ ውዶች፣ እግዚአብሔርን ሰው በውሸት እግዚአብሔርም አይልም መቼስ። የምር እንዴ ለምን ስማም ቀን ሙሉ እኔ ጠብቂያቸው ነበር። የሆነ post አሉ ምናምን የሆነ ፎቶ ምናምን ጠብቄ ነበር። አልዋሻችሁም። እኔ ሁሌ እንደጠበቅኩ ነው እነሱ ሲጀመር ማለት ነው። እና ብሩኬ ወይኔ ብሩኬ ተው እንዴ እንለያ የሚባል ነገር prank እኔ እንትን ባይሰራ እንደኔ ራሱ በጣም ደስ ይለኛል የምር። አይደለም እናንተ ተለያይታችሁ ይቅርና በእናንተ መሀል ኮሽታ ሲገባ እኛ በጣም እንናደዳለን በእውነት። እና እንኳን ሁሉም ነገር መጀመሪያ prank ሆነ። እንግዲህ ብሩኬ ምንድን ነው ዛሬ ለሀይሚዬ ትንሽ ላጨናንቃት እስቲ የምታዝንልኝ ነገር እንደገና ደግሞ እስቲ ምን ያክል ርህሩህነቷን እንየው። ያው ሀይሚዬ እኮ ርህሩህ ናት ለአንተ ብቻ ሳይሆን ለሁላችንም በአጠቃላይ ለሰው ክብር ያላት ትሁት ቅን ልብ የሰጣት ናት። ብሩኬ እንደዚህ ማስጨነቅ አያስፈልግም ነበረ። ነገር ግን ያው ቤተሰብ በእውነት እኔ በቃ እኔ ማውራት እራሱ አቃተኝ። የምሬን ነው የምላችሁ። የምር ማለት እንደዚህ የምር ግን እንደዚህ እንድጨነቅ ያደረገኝ ሰሞኑ የተፈጠሩ አንዳንድ ነገሮች አሉ የለ በቃ እነዛ ናቸው በቃ ትዝ ያሉኝ በቅድሚያ ማለት ነው። ሰሞኑን ያው text ተላከልኝ ምናምን ከአንተ ምናምን የሚባል ነገር አልነበረ። በዛ አንዳንድ ብጥብጥ ያው ነገሩን ማንሳት አያስፈልግም እና በቃ ያ ነገር ነው በቃ አይምሮ ላይ የተቀረጠው በቃ ሰሞኑን በቃ ይሄ ደግሞ thumbnail ኡን ሳየው በአጠቃላይ ደነገጥኩኝ። ስማም እና ያው ሀይምዬ አይዞሽ እውነት አትለኝ እንዲህ አለሁልሽ ብለኸኝ አልነበረም ወይ ስትል በእውነት በጣም ነው የተሰማኝ። የምር ብሩኬ አይደለም እንደዚህ ለ prank ይቅርና እውነት እንደው እንለያይ የሚለውን ስሙን ራሱ ባጠረው በእኔ ደስ ይለኛል። እንዲህ ብሩኬ እናንተን አንድ ለማድረግ ደፋ ቀና ስንል ጭራሽ እንለያይ። ግን እኔ ሀይሚዬ ግን እውነት ለመናገር ዛሬ ከሀይሚዬ አንድ የተረዳሁትን ነገር ልንገራችሁ። አዛኝነቷ፣ ርህራሄዋ በጣም በጣም ተሰማት። ሐኪም ቤት ስላልወሰድንህ ነው ምናምን። ያው ብሩኬም ታሟል፣ እግዚአብሔር የማረ ብሩኬ ሐኪም ቤት ስላልወሰድንህ ስላልተንከባከብንህ ነው። በቃ እንወስድሃለን፣ አሁን እንሄድ፣ አሞሃል በጣም ምናምን በቃ በጣም ነው የተጨናነቀችው። የሆነ ነገር በቃ የሆነ ነገር ሲፈጠር የምትወዱት ሰው የሆነ ነገር ሲላችሁ በቃ የሆነ ውስጥ አሁን ሀይሚዬ ይሄ ሐኪም ቤት ነው ስላልወሰድንህ ተቀይመህ ምናምን በቃ አሌለ ውስጧ ያለውን ነገር ነው እየነገረችው። ልታደርገው ያሰበችውን ነገር ነው እየነገረች ያለችው። ግን አስበዋል ላይ አላደረገችውም። ያ ማድረግ አቅቷት አይደለም። አያችሁ አሳቢነቷ፣ አዛኝነቷ የምሬን ነው። እና ሀይሚዬ እኔ ከምንም በላይ ያን ይህ አስተማሪ የሆነ ቪዲዮ ነው። ነገር ግን ከምንም በላይ እኔ እዚህ ጋር የተረዳሁት የሀይሚ በቃ በጣም በአንድ ደቂቃ ውስጥ ብቸኝነት ነው የተሰማት። ለምን ብሩኬ እኔ አለሁልሽ ቃል ገብቶላታል። እኔ አለሁልሽ፣ ሁሌም አልለይሽም፣ ተጎንሽ ነኝ፣ ዘና ፈታ አረግሻለሁኝ፣ ምንም ነገር እንዳይሰማሽ ምናምን ስላላት ከዚህም በፊት በቃ ያ ነገር ስላለ በቃ የመጨረሻ አንገቷን ደፋች እና በቃ የሆነ አሌለ በጣም እኔ ሀይሚዬ ዛሬ በጣም ነው ያሳዘነችኝ፣ አልዋሻችሁም። በጣም ነው ያሳዘነኝ። ማለት ቶሎ ነው ክፍት የሚላት ደግሞ ቶሎ ነው የምትመለሰው። ያው prank ነው ምናምን ሲላት ተመለሰች እንደገና የሆነ ፈገግ አለች፣ ፈገግቷ ተመለሰ።
እና እንደዚህ አይነት prank እኔ እውነት አሁን ቆይ ያንን የተፈጠረውን ነገር ቢያንስ እንርሳው፣ ብሩኬ ማለት ሰሞኑ የተፈጠረውን ነገር እንርሳው። እንደዚህ አይነት የሆነ መለያየት እንደዚህ እንደዚህ የሚለውን ነገር ተውት። እኔ ይቅርታ አድርጉልኝና ማለት ነው፣ የምሬን ነው። ለምን እኔ እንጃ፣ እኔ ማለት የደነገጣችሁ ሰዎች ልትኖሩ ትችላላችሁ። እኔ ራሴን ነው ማለት እኔ ራሴን ነው የራሴን ስሜቴን የተሰማኝን ነው እየተናገርኩ ያለሁት እዚህ ጋ ማለት የእናንተን ባላቅም እኔ በጣም ነው የደነገጥኩት እግዚአብሔርን። እና ሀይሚዬ የኔ ትሁት የኔ አዛኝ፣ ብሩኬ ደግሞ የትም አይሄድም። የጥሎ አንቺን ለጥላት ጥሎ የእናንተን ክፍተት፣ የእናንተን ውድቀት፣ የእናንተን መለየት ስንት ወሮ በላ የሚጠባበቅ እያለ እንዴ ለእነሱ ነው ጥሎ አንቺን የሚሄደው። ቢሄድም አንቺን ይዞ ነው የሚሄደው። ደግሞ የትም እንድትሄዱ አንፈልግም ከኢትዮጵያ ውጭ እንዴ፣ እዛው ኢትዮጵያ ሀገራችሁ ላይ ነው እንጂ። እና መለየት የሚባል ነገር ሲሰማ ጠላት ደስ ይለዋል። እነ ጠንፌም ደስ ይላችኋል እንለያይ ስትሉ፣ እንዲህ ለነ ጠንፌ በር ከፈትን ማለት ነው። አሁን ብሩክ የሆነ ነገር የሆነ ቦታ ሄደ ቢባል እንዴት ምናምን የሆነ ጥያቄ ይፈጥርብናል። ምሳሌውን ነው፣ እንዲህ እንዴት ሊሆን ይችላል? እንዲህ ሀይሚን አይወዳትም ማለት ነው። ከሀይሚ ተለይቶ እንዴት ሊሆን ቻለ ምናምን ብለን ለራሳችን ጥያቄ ይፈጥራላ። ብሩኬ ደግሞ ይሄንን አያደርገውም። ነገር ግን በቃ የሀይሚዬን አሌለ ያው እሱ እንደነገረ እስኪ ያ የምታስበው የምታዝነው ነገር ያው ትንሽ ስለናፈቀኝ ነው በማለት የተደረገ ነገር ነው። ያው ስላመመህም እኮ ያ ስለምትፈራም ነው እንጂ እኮ በጣም እንደምታዝንልህ እንደምትሳሳልህ ራሱ ታውቃለህ ጠንቅቀህ ብሩኬ ማለት ነው። እና ሀይሚዬ የኔ ትንሽ የኔ ሀሳቢ የኔ አዛኝ የኔ ሩህሩህ አይክፋሽ፣ ሁልጊዜም ፈገግ በይልን። ማለት የአንቺ ፈገግታ ፈገግ ያደርገናል፣ የአንቺ ደግሞ መከፋት ያስከፋናል። እንደምታውቂው ይሄን ደግሞ ታውቂልናል ወይስ አታውቂልን? እወቂልን፣ እወቂልን። እውነቴን ነው የምልሽ ሀይሚዬ እውነት። ብሩኬ ደግሞ አታስከፋት ሀይሚዬን። ሀይሚዬ ግን ብሩኬ ሳይሽል ሳይድን እንዳትበቀዩ። ያው አንቺ የሆነ ብድርሽን ካልመለስሽ እንቅልፍ አተኝም አውቃለሁኝ፣ እንቅልፍ አይወስድሽም አውቃለሁ። ግን የልብሽ ካውያ አሁን ስለታመመ ይዳንና ከዛ ተበቀዩ ማለት ያው ማዘን አዘኒለት። አሁን ማዘን አለብሽ እዚህ ጋር መራራት። ለማንኛውም እንደኔ እንደዚህ thumbnail ኡን አይታችሁ፣ እንደኔ አልኩኝ፣ እንደዚህ thumbnail ኡን አይታችሁ wow ብሩኬ ጥሏት ሊሄድ ነው ሀይሚ ብላችሁ የተደሰታችሁ ካላችሁ prank ነው፣ እንዳትደሰቱ። የትም አይለያዩም፣ የትም አይሄዱም። መለያየት የሚባለውን ነገር የሴጣን ጆሮ ይደፈን። አይለያዩም እና ደስተኛ የሆናችሁ ደስ እንዳይላችሁ እንደዛው እንደተከፋችሁ ቀጥሉ። እንዴ ምን ሆናችሁ ነው? ለመደሰት ፈጠናችሁ። ተረጋጉ፣ ተረጋጉ። ነገሩ ብትረጋጉም ባትረጋጉም ምንም የሚፈጠር ነገር ስለሌለ ምንም ምንም አታመጡም። እና ሀይሚዬ እንደነገርኩሽ ነው። ብሩኬ ከተሻለ በኋላ ተበቀዩ። አሁን እንዳትበቀዩ። አዎ ሀይሚዬ አዛኟ ርህሩኋ ማለት ነው። ደግሞ አንቺ ሐኪም ቤት ስላልወሰድሽው ስላልተንከባከብሽው አይደለም አለ አንቺ ስትጨናነቂ ምናምን ነገር ትንሽ ጭንቅንቅ ምናምን ሲልሽ ብሩኬ ይሻለዋል። እንደዛ ነገር ነው። ዶክተሩ አይደለሽ? አዎ እንደዛ። እና ሀይሚዬ አይክፋሽ፣ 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 አይዞሽ። Like share አድርጉ ቤተሰብ። ለማንኛውም መልካም ጊዜ ይሆንልን።